On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ መረጃዎቻችን እንሂድ። እሁድ የሚገርም ቀን ነው። የእውነት ለመናገር እሁድ በማንቸስተር ዩናይትድ እና በአርሰናል መካከል የሚደረገው ጨዋታ በጣም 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 ከፍተኛ የሚባል ትኩረትን የሳበ ጨዋታ ነው። 12 ሰዓት ከ30 ሲሆን የሚደረግ ጨዋታ ነው። ስለዚህ 12 ሰዓት ከ30 ላይ የሚጀምረው የሁለቱ ክለቦች ጨዋታ በጣም በታላቅ ጉጉት የሚጠበቅ ነው። በጣም በታላቅ ጉጉት የሚጠበቀው ማንቸስተር ዩናይትድና አርሰናልን ስለሚያገናኝ ነው ጨዋታው። የመጀመሪያው ነገር እሱ ነው። ይሄንን ጨዋታ በታላቅ ጉጉት የምንጠብቅበት ምክንያት ደግሞ ማንቸስተር ዩናይትድም ካለበት ውስንነት አንጻር ራሱን በሚገባ ለማሻሻል በተጫዋቾች ስንብትና ተጫዋቾችን በመቀላቀል ረገድ የመስራት ውስንነት ቢኖርበትም እጅግ አሳሳቢ የነበረውን የፊት መስመሩን ቀይሮታል። የብሪያን ኤምቤሞ፣ የማቲያስ ኩኛ እና ደግሞ የሼሽኮ ዝውውር ማንቸስተር ዩናይትድን በዚህ ረገድ በደንብ በደንብ ያጠናክራል ተብሎ ነው የሚጠበቀው። ሶስቱም በደንብ ጎበዞች ናቸው። ሁለተኛው በአርሰናል ቤት የተደረገው ለውጥ እንዲህ ባለ የፉክክር ጨዋታ፣ እንዲህ ባለ የሊግ ጠንካራ ውድድር ላይ ይበልጥ ይለካል፣ ይበልጥ ይፈተናል ተብሎ ነው የሚጠበቀው። ስለ አርሰናል በ pre-season የተሰማን አይነት ስሜት እዛው ላይ እንዳይቀጥል ያደረገ ነገር አለ። ለምሳሌ ከኒውካስል ዩናይትድ ጋር ሲጫወቱ ጥያቄዎች ነበሩ። ከቶተንሃም ጋር ሲጫወቱ ጥያቄዎች ነበሩ። ከቪያሪያል ጋር ሲጫወቱ ጥያቄዎች ነበሩ። ከዛ መጣና ግን የአትሌቲክ ቢልባኦ ጨዋታ ላይ "This is the true color of አዲሱ አርሰናል" ተብሎ ደግሞ ተነገረ። ዮኬሬሽ ጎል አገባ። ዙቢሜንዲ የሚገርም ነበረ። እነ ዶማን የሚያደርጉት ነገር በጣም የሚያስደንቅ ነው። ማዱዌኬ በግራ መስመሩ ላይ በተሰጠው የ45 ደቂቃ የመጫወት እድል አሪፍ ነገር አደረገ። ምንም እንኳን መለያ ምቱን የሳተም እንኳን ቢሆን። ስለዚህ ዛሬ ነገ የሚደረጉትን ጨዋታዎች ከምንጠብቀው በላይ ነው የምነግርሽ። የእሁዱን ጨዋታ በጉጉት እንጠብቃለን። Normal ነው። ከተማው ከዚህ አንጻር ዝግጅት እያደረገ እንደሆነም ደግሞ እያየን፣ ይሄ ጨዋታ ለምን ትኩረት ይስባል ካልን ትኩረት ከሚስባባቸው ምክንያቶች መካከል አንዱ ለእኔ አንዱ ዮኬሬሽ አርሰናል ገባ፣ ሼሽኮ ማን ዩናይትድ ገባ። ማን ዩናይትድ ዮኮሬሽን ይፈልግ ነበረ፣ አርሰናል ሼሽኮንም ይፈልግ ነበር። ሼሽኮን ያላገኘው አርሰናል በሼሽኮ ምን ይደርስበታል? ዮኮሬሽን ያላገኘው ማንቸስተር ዩናይትድ በዮኮሬሽ ምን ይደርስበታል የሚለው በጣም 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 ወሳኝ። እስኪ ተጫዋቾቹ ቦታ ላይ ሆነሽ አስቢው። አንቺ በሼሽኮ ቦታ ላይ ሆነሽ፣ በዮኮሬሽ ቦታ ላይ ሆነሽ የዚህ ጨዋታ ትርጉም ፋይዳ ገብቶሽ ወደ ሜዳ ስትገቢ እንዴ ምን አይነት ስሜት ነው ሊሰማሽ የሚችለው? ማሳየት የምትፈልጊው ነገር አለ። በእርግጠኝነት ሼሽኮ በእሁዱ ጨዋታ የሆነ ነገር ማድረግ ይፈልጋል። ዮኬሬሽ ያ ሁሉ መንቀሽቀሽ፣ ያ ሁሉ ቶሎ ነገሩ እንዲሆን፣ ያ ሁሉ push ማድረግ፣ እንዲህ ያለውን ቀን እንዳያልፋቸው አይደል እንዴ? ደሞዜን ቀንሻለሁ፣ የወኪሌ የኮሚሽን ክፍያም ይቅር፣ አርሰናልና ስፖርቲንግ ሊዝበን ይስማሙ እንጂ እኔ የአርሰናል ተጫዋች ልሁን፣ አርሰናልን ብቻ ሲል የነበረው፣ ዝውውሩ እንዳለቀ ተነስቶ ደግሞ ወደ ኤዥያ ሄዶ የቡድን ጓደኞቹን ለመቀላቀል የነበረው ጥድፊያ፣ እነዚህ ሁሉ ነገሮች የሚነግሩሽ ቶሎ ማድረግ መፈለግ አለ። ቶሎ በቤንጃሚን ሼሽኮም በኩል ከኒውካስል ዩናይትድ offer ይልቅ የማንቸስተር ዩናይትድ እያነሰም ግን ይሁን ያለበት፣ ደሞዙ ዝቅ ቢልም ግን ይሁን ያለበት፣ በዚህ ላይ ልክ ዮኬሬሽ ለአርሰናል እንዳደረገው ደሞዙን ቀንሶ በማን ዩናይትድ እና በአርቢ ላይፕሲሽ መካከል መግባባት እንዲፈጠር contribute አድርጓል እኮ እሱ። እኔ ለእነዚህ ነገሮች ትልቅ ትልቅ ዋጋ የምንሰጥበት ነው የሚሆነው። የማንቸስተር ዩናይትድ ስለሆኑ ወይ የአርሰናል ስለሆኑ ሳይሆን በዘንድሮ የውድድር ዓመት አጥቂዎች የተለየ ትኩረት ያገኛሉ። ምክንያቱም ሁሉም በአጥቂ ረገድ በጣም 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 ከፍተኛ የሆነ ገንዘብ አውጥቶ ራሱን የማጠናከርን ስራ ሰርቷል። በአጥቂ ረገድ ቼልሲ ምን አደረገ? ሊቨርፑል ምን አደረገ? ቀጥሎስ ምን ያደርጋል? ማንቸስተር ዩናይትድ፣ አርሰናል እንደ የሚገራርሙ ነገሮችን እኮ ነው ያደረጉት። ነባሮቹ ተጫዋቾችስ እነ ሃላንድ አሉ አይደል እንዴ? አሌክሳንደር አይዛክ ወይ ሊቨርፑልን ይቀላቀላል ወይም ደግሞ በዛው በኒውካስል ዩናይትድ ቤት ውስጥ አዲሱን የውድድር ዓመት ይጀምራል። So አጥቂ ሆነሽ በዚህ ውድድር ዓመት በትልልቆቹ ክለቦች የምትገኝ ከሆነ extra pressure ያለብሽ የገሌ አጥቂ ይሻላል ላለመባልም ጭምር ነው ሳምሪ። ምክንያቱም ትልልቆቹ ክለቦች የተለየ ትኩረት ሰጥተው የአጥቂ ክፍላቸውን አጠናክረዋል። እኔ አንድ feel የማደርገውን ነገር ልንገርሽ፣ share ካረግሽው ታደርጊዋለሽ። ልዩ ሀሳብም ካለሽ ብሰማው በጣም ደስ ይለኛል። በእንግሊዝ ፕሪሚየር ሊግ ላይ አስቶን ቪላን consider አለማድረግ አንችልም ነበር አይደል? ባለፈው የውድድር ዓመት ኒውካስልን consider አለማድረግ አንችልም ነበር። ብሬንትፎርድን እንደነዚህ እንደነዚህ ያሉ ደርሰናል የሚሉ አይነት ክለቦች አሉ። ብራይተንን ሆቭ አልቢዮን ከተወሰነ ጊዜ ጀምሮ እንደዚህ እንደዚህ አሉ። እኔ I don't think አሁን እነዚህ ኖቲንግሃም ፎረስት ባለፈው የውድድር ዓመት፣ I don't think እነዚህ ክለቦች ከትልልቆቹ ክለቦች ጋር ዘንድሮ cope up ያደርጋሉ ብዬ አላስብም። እኔ አላስብም። እኔ ዘንድሮ እርስ በርሳቸው ነው የሚጨራረሱት ነው የምለው። እነዚህ ትልልቆቹ የምርም በትልልቆቹ ክለቦች መካከል በሚኖር የኃይል ልዩነት፣ የጉብዝና ልዩነት፣ አሰልጣኞቹ ላይ በሚኖር የአቅም ልዩነት የሚፈጠር መበላለጥ እውነተኛውን ሻምፒዮን የሚያወጣበት የውድድር ዓመት ነው ብዬ ነው የማምነው። ይሄንን በማን ዩናይትድ እና በአርሰናል ጨዋታ ነው ደግሞ ይሄ የሚጀምረው። ማንቸስተር ዩናይትድ መሀል ክፍሉ ላይ በአርሰናል በምን ያህል መጠን ሊበለጥ እንደሚችል ዝም ብለሽ ደግሞ አስበሽዋል? ስጋት አላ።
የአርሰናል ትልቁ ጥንካሬ የማንቸስተር ዩናይትድ ድክመት ነው።
መሀል ክፍሉ ትልቁ ማንቸስተር ዩናይትድ ኡጋርቴ፣ ካሴሚሮ፣ ኮቢ ማይኑ አይነት ተጫዋቾች ተይዘው በነ ዙቢሜንዲ፣ በነ ዴክላን ራይስ፣ በነ ኦዴጋርድ የሚኖረውን የመሀል ክፍል ብልጫ የመውሰድ አቅም እንዴት ነው የሚቋቋሙት የሚል ጥያቄን የሚያነሱ ብዙ ሰዎች አሉ። እሁድ ከባድ ነው፣ ከባድ ነው። ለማን ዩናይትድም ከባድ ነው፣ ግን ለአርሰናልም ከባድ ነው።
ልክ ነው። ለሁለቱም ከባድ ነው። ሁለቱም ማረጋገጥና ማሳየት የሚፈልጉት ነገር አለ።
መርሳት የሌለብሽ በተቸገረበትም ጊዜ አርሰናልን ነጥብ የሚወስድበት አንዱ ማንቸስተር ዩናይትድ።
ማንቸስተር ባለፈው የውድድር ዓመት ከአርሰናል ብቻ ሳይሆን ከሌሎቹም ትልልቅ ክለቦች ማንቸስተር ዩናይትድ በዛ በችግር ወቅትም ሆኖ ግን በጣም በጣም ጥሩ እንቅስቃሴ የሚያሳየው ከትልልቅ ክለቦች ጋር ጨዋታዎችን ሲያደርግ ነው። እና እንደውም ምንድን ነው ችግሩ የሚል ጥያቄ ሁሉ ሲነሳ ራሱ ብሩኖ ፈርናንዴዝ ራሱ ሲናገር እኔ ያስታውሳለሁ። እንደዚህ ማድረግ እየቻለን ማንቸስተር ሲቲ ላይ፣ ሊቨርፑል ላይ እንደዚህ መጫወት እየቻለን ሌሎቹ ክለቦች ላይ ለምንድን ነው በጣም የደከመ እንቅስቃሴ የምናሳየው ብሎ ራሱ አስተያየት የሰጠበት ጊዜ እንደነበረ አድማጮችም ያስታውሳሉ ብዬ ነው የማስበው። አዎ። ስለዚህ
አርሰናልን ከኤፍኤ ካፕ ያስወጣው እሱ ነው።
አዎ።
እንደዚህ እያልሽ መጥቀስ ትችያለሽ።
አሁን ለምሳሌ ሁላችንም ማንረሳው የአማድ ዲያሎ ከማንቸስተር ሲቲ ጋር አይደለ ያኔ የነበረው እንቅስቃሴ፣ ስለ አማድ ዲያሎ በጣም ብዙ የተወራበት፣ ስለ ማንቸስተር ዩናይትድ አልሸነፍ ባይነት ያወራንበት እኮ ነው። ስለዚህ
የ consistency issue ነው የሚነሳው። ይህንኑ ይዞ መዝለቅ ለምን አይችልም?
መዝለቅ፣ አዎ። በትልልቆቹ ክለቦች በጣም ጥሩ እንቅስቃሴ ያሳያል። ከትልልቆቹ ክለቦች ጋራ በደረጃ ከማንቸስተር ዩናይትድ ያነሱ ናቸው በሚባሉት ደግሞ ይሸነፋል እና ምንድን ነው ይሄ የሚል ክርክር የነበረበት፣ ጥያቄ የሚነሳበት ወቅት ነው። ስለዚህ አሁንም ቢሆን እኔ ማንቸስተር ዩናይትድ በምንም አይነት ሁኔታ ውስጥ ይገኝ ለዚህኛው ጨዋታ በጣም የተፍረከረከ አቋም ያሳያል ብዬ አልገምትም። በጣም ጠንካራ እንቅስቃሴ ያደርጋል።
አሪፍ ነበረ።
አዎ፣ ያው የ pre-season ኑ ሁሉንም ነገር ይገልጻል ብለን ስለማንናገር ያው ወደ ጎን አስቀምጠን ነው ሊጉ ላይ ብቻ ትኩረት እናድርግ በሚል ነው።
ግን የማንቸስተር ዩናይትድ አሪፉ ነገር ብዬ የማስበው እኔ ለእሁዱም ጨዋታ ይረዳዋል። እስከ እሁድ ድረስም በጣም ዝርዝር ነገሮችን ወደ አድማጮቻችን እናደርሳለን። ግን ለማንቸስተር ዩናይትድ ይበልጥ ይረዳዋል ብዬ የማስበው ነገር የወዳጅነት ጨዋታዎቹን የሁሉ ነገር መለኪያና ማሳያ አድርጎ መውሰድ ያልሽውን እንዳለ እንቀበለውና አዳዲሶቹ ተጫዋቾች ብቻ ሳይሆኑ እነዚህ አዳዲስ ተጫዋቾች ውጭ ያሉት ነባሮቹ ተጫዋቾች ላይ የታየው መሻሻል ግን የሚመሰከር ነው። ሀሳቡ እየገባቸው ሰውየውም ተለዋዋጭ እየሆነ ምናምን ምናምን ራሱም ተናግሮታል። አስፈላጊ ከሆነ በአራት ተከላካይ እጫወታለሁ እኮ ብሏል። ምን በ back four ልጫወት እችላለሁ ብሏል። እንደ ተጋጣሚያችን ጨዋታው እንደሚፈልገው ነገር ለመሆን መዘጋጀት አንደኛው መፍትሄ ነው። ይኸውልሽ፣ ራስሽን ለማጠናከር መግዛት አንድ፣ ራስሽን ለማጠናከር ደግሞ flexible መሆን ሁለት ነገር ነው። ይሄንን አጣምሮና አናቦ ይዞ የመሄድ ዝግጁነት ያለ ይመስለኛል በማንቸስተር ዩናይትድ በኩል። ሁለቱም ደግሞ እንደገና ጫና አለባቸው። ማንቸስተር ዩናይትድ መሻሻል አለበት። ኦልትራፎርድ ላይ ነው የውድድር ዓመቱን የሚከፍተው። በኦልትራፎርድ የመጀመሪያውን ጨዋታ ሲያደርግ የሽንፈት ውጤት እንዲመዘገብበት አይፈልግም። ባለፈው ከ19ኙ ሰባቱን ብቻ ነው ያሸነፈው ያልነው አይነት ነገር አንዳንዴ ለራስሽ መጥፎ ነገር ነግረሽ መጀመር የሚከብድ የለ፣ እንደገና ነው የምትያው። ማንቸስተር ዩናይትድ አይደለም እሑድ ቢሸነፍ እንደዛ እንዲሆን አይፈልጉም። የተሻለ አጀማመር መሆን መቻል አለበት። አርሰናል የፕሪሚየር ሊጉን ዋንጫ ማሸነፍ አለበት ብለው የሚያምኑ ሰዎች ብዙ ናቸው። ለሰበብ ጊዜ የለም፣ ለሰበብ እድል የለም፣ excuse ምክንያት ምናምን የለውም። አርቴታ በሚገባ ታግዟል፣ ተደግፏል ብለው የሚሉ ሰዎች እንዳሉ ሁሉ አርቴታም ራሱ እንደዛ ነው የሚሰማኝ ብሏል። አሁን የ delivery time ነው። በቃ መስጠት ነው ያለብን። አንድ የሆነን ዋንጫ መስጠት ነው ያለብን። ልክ የውድድር ዓመቱ በእሁዱ ጨዋታ የሚወሰን ይመስል ጫና ግን አለው። አይገርምም? አይወሰንም እኮ፣ ገና 37 ጨዋታ ምናምን ስለሚቀረው ነገር በመጀመሪያው ጨዋታ ላይ የሚመዘገብ ውጤት መሀል ላይ ከሚመዘገብ ውጤት ጋር significance ኡ የመታረም እድል በጣም ብዙ ስላለው እንትን ነው። ግን ተሸንፈሽ ስትጀምሪ በራስ የማመንን አቅም በተወሰነ ደረጃም ቢሆን drop እንዳያደርገው፣ ደጋፊም እምነቱ እንዳይጠፋ ምናምን፣ ወዲያው ደግሞ ይሄ ሰውዬ ወደ መባልም እንዳይኬድ፣
ሌሎች የሚረብሹ ነገሮች እንዳይፈጠሩ ይህንን ጨዋታ ማሸነፍ ወይም ደግሞ ጨዋታው ላይ በጣም ጥሩ እንቅስቃሴ ማሳየት ሁለቱም ክለቦች የሚፈልጉት ነገር ነው ብዬ ነው ማስበው እኔም። ስለዚህ ለሁለቱም በጣም ወሳኝ ነው። ደግሞ የፕሪሚየር ሊጉ እንዳልከው የመጀመሪያ ጨዋታ ላይ በጣም ይሄ ለስለስ ያለው አቋም ማሳየት በተለይ ለሁለቱ ክለቦች ሲሆን የሚፈቀድ አይደለም። ሁለቱም የተለየ ነገር ነው የሚጠበቅባቸው። ብዙ ገንዘብ አውጥተዋል ራሳቸውን ለማጠናከር። አርሰናል ይሄ የውድድር ዓመት እኔ ዋንጫ ማነሳበት ነው ብሎ ነው የሚሰራው።
መሆን አለበት ነው የሚሰራው
ደጋፊዎቹም ያንን ያምናሉ። በማንቸስተር ዩናይትድ በኩል ደግሞ የፈለገ ተአምር ይምጣ የባለፈው አይነት የውድድር ዓመት ዘንድሮም ማሳለፍ አንፈልግም ተብሎ ነው ስራዎች እየተሰሩ ያሉት። ብዙ ገንዘብ አውጥተዋል ሁለቱም። ስለዚህ ያንን የበለጠ የሚያሳዩበትና ቢያንስ የተሻሻለው ማንቸስተር ዩናይትድ የሚታይበት፣ በአርሰናልም በኩል ደግሞ ያንን ግቡን ለማሳካት ጥረቱን አንድ ብሎ የሚጀምርበት ጨዋታ ነው።
በቃ ልዩነቱን ማየት ይፈልጋል የአርሰናል ደጋፊ።
ልክ ነው።
የዮኮሬሽ መፈረም ልዩነቱን ማየት ይፈልጋል። ከ day one ጀምሮ ነው የምልሽ። የዙቢሜንዲን impact ማየት ይፈልጋል። ኖኒ ማዱዌኬ እድል የሚሰጠው ከሆነ ማየት ይፈልጋሉ። እና እንዳልሽው ነው፣ በጣም ከባድ ነው። በእርግጥ ያልሽውን ግን ብትጨርሽው።
አይ፣ በእርግጥ የሁለቱ ጨዋታ በየትኛውም ጊዜ ላይ ሲገናኙ በጣም ትልቁን ትኩረት መውሰዱ የማይቀር ነው። እንደውም አንተ ከዚህ በፊት ትናገር ነበር፣ ትንሽ የውድድር ዓመቱ ከተሟሟቀ በኋላ ስድስተኛው ሳምንት ላይ ቢሆን የበለጠ የሆነ ቅኝት ውስጥ ከገቡ በኋላ የምናየው ጨዋታ ስለሚሆን ፍክክሩ የበለጠ ደማቅ ሊሆን ይችላል የሚል ሀሳብ አለ።
ስድስተኛው ሳምንት ቢሆን
ግን በየትኛውም ጊዜ ቢመጣ ደግሞ እንዲህ ጓግተን የምንጠብቀው ጨዋታ ነው። እንኳንስ የተለያዩ ምክንያቶች ኖረው ለማሸነፍ ሁለቱም ጥረት የሚያደርጉበት ሆኖ እንዲሁ ብዙም ለውጥ የማያመጣ ጨዋታ ነው ተብሎ የሚጠበቅ እንኳን ቢሆን ብዙ ሰዎች ማየት የሚፈልጉ ጨዋታ ነው።
አምና ከአሜሪካ ተገናኝተዋል ነበር በወዳጅነት ጨዋታ። እሱ እንኳን ትኩረቱ እንኳን ለሁለቱም ፋይዳው ትርጉሙ በጣም ትልቅ የሆነ ጨዋታ ይቅርና ማለት ነው።
እሱ እንኳን ትኩረቱ ትልቅ ነው። ልክ ነው።
ምናልባት የመጀመሪያው ጨዋታ ላይ የሚፈጠር ማንኛውም ነገር የዝውውር መስኮቱ ከመዘጋቱ በፊት ተጨማሪ ማስተካከያዎችን ለማድረግ ደግሞ ሊጠቅማቸው ይችላል ብዬ አስባለሁ። ለምሳሌ የመሀል ክፍሉ ችግር እንዳለበት አሞሪም ያምናል፣ እንደሚፈልገው እንዳልሆነ ትላንት በዝርዝር ነግረናቸዋል። የማንቸስተር ዩናይትድ የኃላፊዎችና የአሞሪም የጋራ ስብሰባ እንደ board meeting ላይ በቃ እሱ መሀል ክፍሉ ላይ የበለጠ ትኩረት እንዲሰጥና የቀረውን የማንቸስተር ዩናይትድ ተጫዋቾችን የማዘዋወር አቅም እዛ ላይ እንዲያውሉለት እኮ የሚፈልገው መሀል ሜዳው ላይ ስጋት ስላለው ነው። በተለይ ደግሞ እዛ አካባቢ ያሉት ልጆች ከፍጥነት አንጻር፣ energetic ከመሆን አንጻር ጉድለት አለባቸው ነው። ስለዚህ ያንን ሊሞላ የሚችል፣ ማንቸስተር ዩናይትድን to the next level ሊወስድ የሚችል ዝውውር መደረግ አለበት ነው። እና ከክሪስታል ፓላስ ወይም ደግሞ ከብራይተን ኤንድ ሆቭ አልቢዮን የ21 ዓመቶቹ ልጆች አንዳቸውን መውሰድ ይፈልጋል። ግን የመጀመሪያ ምርጫው ካርሎስ ባሌባ ነው። ስለዚህ እነዚህን ክፍተቶች አርሰናል እንዴት ይጠቀምባቸዋል? ማንቸስተር ዩናይትድ በአዳዲሶቹ ተጫዋቾች ተጠቅሞ ምን የተለየ ነገር ሊያሳይ ይችላል? በአርቴታም በአሞሪምም በኩል እንደኔ እንደኔ ትልቅ መልእክት የሚያስተላልፉበት ጨዋታ ይሆናል ብዬ ነው የማስበው።
ልክ ነው። አዎ፣ በጣም የሚጠበቅ ነገር።
ምን ውጤት ትጠብቂያለሽ?
እኔ አሪፍ ፉክክር ነው የምጠብቀው።
እውነት?
እውነት እኔ ቅድም ያልኩት ነገር የበለጠ የማምንበት ነው። ማለት ማንቸስተር ዩናይትድ እየተቸገረ ባለበት ጊዜም ቢሆን በእንደነዚህ አይነት ጨዋታዎች ላይ የሚያሳየው ብቃት ግን ሁልጊዜ ያስገርመኛል። እና የተጫዋቾቹን አእምሮ ስንተች ነበረ ከዚህ በፊት፣ በቃ ለሁሉም ጨዋታ እኩል ለምንድን ነው ዝግጅት የማያደርጉት የሚለው ላይ ብዙ ጊዜ እንደተወያየን አስታውሳለሁ። እና አሁን ትልቅ ጨዋታ ነው፣ የሚጠበቅ ጨዋታ ነው። የበለጠ ደግሞ ራሳቸውን ለማሳየትም ነባሮቹ ተጫዋቾች በማንቸስተር ዩናይትድ በኩል ከፍ ያለ ጥረት ያደርጋሉ ብዬ አስባለሁ። ስለዚህ
ያ ነገር ተለውጧል ነው የሚሉት።
አዎ፣ አሁን
mentality ው ጉዳይ
mentality ው ጉዳይ ለምሳሌ የኦናና፣ አሁን ኦናና በቃ እንግዲህ የማንቸስተር ዩናይትድ ተጫዋች ሆኖ የመቀጠል እድል አለው።
አብዛኛው ሳይሆን አሁን ሆናል
ሆነ በቃ። ስለዚህ ራሱን በምን ያለ መንገድ አስተካክሎ ይመጣል የሚለውን መጠበቅ እፈልጋለሁ። Specially ይሄ ከሜዳ ላይ እንቅስቃሴ ብቻ ሳይሆን ሲሳሳት ምንም የማይመስለው ነገር አለ እና ያንን በመለወጥ ረገድ አይ ድጋሜ መሳሳት የለብኝም ብሎ፣ አዎ፣ አይቆጨውም። ያንን ነገር አስተካክሎ ይመጣል። አሁን መቼም እኛ የምናወራው፣ በዓለም ላይ የሚነገረው ነገር በሙሉ ስለ ኦናና እሱም የሚከታተለው ነገር ነው። ስለዚህ ያንን በቃ ልክ አይደለም ወይም ተሻሽያለሁ፣ ተለውጫለሁ የሚለውን ነገር የማሳየት ፍላጎት ካለው የሆነ የተለየ ነገር ለማየት
ያልሻለሽውን የራስመስ ሆይሉንድን አይነት mentality።
አዎ፣ እንደዛ አይነት mentality ይዞ ከመጣ ይሄ ማየት የምፈልገው ነገር በምን አይነት መንገድ ነው ራሱን የቃኘው የሚለውን ከኦናና ምን የምጠብቀው ነገር ነው። ደጋፊዎችም ደግሞ የበለጠ ስጋታቸው እሱ ላይ ነው። ስለዚህ ያንን
የቢን ስፖርት ሰዎች ያሉትን ቅድም እየተናገርን ነበር አይደለም? የቢን ስፖርት ሰዎች ማንቸስተር ዩናይትድ ምን አይነት እጅ ላይ ነው የወደቀው ብለው እኮ ነው የሚተቹት። የእውነት ለመናገር በማንቸስተር ዩናይትድ ታሪክ እንዲህ ያለ የማይረባ ዝውውር ተደርጎ አይቼ አላቅም አለ ሪቻርድ ኪስ የሚባለው ሰውዬ። ግሬይ የሚባለው ደግሞ ከእሱ ጋር ሆኖ በቢን ስፖርት ትንታኔ የሚሰጠው እሱ ደግሞ ማንቸስተር ዩናይትድ እንዴት ዴቪድ ዴሂያን ሸኝቶ ይህንን ልጅ እንዴት ያስፈርማል? ከማስፈረም በፊት የነበራቸው መረጃ እንዴት ያለ ቢሆን ነው? እና okay፣ ከፈረመ በኋላ ደግሞ የራሳቸው ከሆነ በኋላ አሁን አንቺ የምታነሻቸውን ሌሎች የሚታዩበትን ጉድለቶች ስለማሻሻል እንዴት አቃት? ከባድ እኮ ነው። አንደኛ በጣም ብዙ ገንዘብ ነው የወጣበት፣ ሁለተኛ ከፍተኛ ከሚባሉ ተከፋዮች አንዱ ነው። እነዚህ ሁሉ ነገሮች ኖረው እንትና ኦናና ለምን እንደዚህ ሆነ? Of course ኢንተር ሚላን በነበረበት ጊዜ መጥፎ በረኛ አልነበረም።
ያ ጉብዝናው ነው የማንቸስተር ዩናይትድ ተጫዋች እንዲሆን ያደረገው። ያኔ የነበረው ጉብዝና ነው። ሲመጣ የሚባሉት ነገሮች ለብዙ እግር ኳስ የሚከታተሉ ሰዎች እንግዳ አይደሉም ብዬ ነው ማስበው። በጣም አሪፍ ግብ ጠባቂ ነው ማንቸስተር ዩናይትድ ያገኘው፣ በእጁም በእግሩም የሚጫወት ተብሏል።
አዎ ተብሏል። የተፈለገውም ለዛ ነው። ኤሪክ ቴን ሃግ ያሉት እኮ እሱን ነው። በአያክስ ያውቁታል ተብሎ አይደል?
እኮ አዎ። ስለዚህ
አክስ እየነበረ ጊዜ ያውቁታል። ለምን ምስኪን አሁን እኮ እግሩ ወይ ጉድ አላልኩም፣ ወይ እግሩ ነው ያልኩት፣ ወይ እግሩ ነው ያልኩሽ እና ከባድ ነው።
ግን አዎ ብቻ ያንን ነገር እንጠብቃለን። እኔ እጠብቃለሁ ነው። ከአርሰናል በኩል የትኞቹ ተጫዋቾች የበለጠ ጎልቶ ይወጣሉ የሚለው ላይ የተለያዩ መረጃዎች እየወጡ ነው።
አንቺ ማን ጎልቶ የሚወጣ ይመስልሻል?
እኔ ዙቢሜንዲ።
እኔ ዙቢሜንዲ ነው።
እንደገና ዮኮሬሽን በተመለከተ ሄንሪም ሲናገር ነበር። ያው መቼም የእሱን ማሊያን የለበሰው የእሱን ቁጥር እና አንዳንድ ጊዜ ይሄ አጥቂዎች ላይ የምሰጠው አስተያየት ትንሽ ጫና ውስጥ ሲከታቸው አያለው ብሏል እሱ። እና በሱ ላይ ያለው እምነት ግን ከዚህም በፊት በተለያዩ ቦታዎች ላይ ያስመሰከረው ነገር ነው። እውነት ለመናገር ብሏል። ይሄ የቦክሷ ላይ በቃ ይሄ ገዳይ የምንለው አይነት አጥቂ ነው እና ጥሩ ነገር ከዚህ በፊት በኮቨንትሪና እንደዚሁም ደግሞ በብራይተን ነበረ እና በሊጉ አልተጫወተም፣ ግን በኮቨንትሪ እና ያለው ልምድ አለ አንድ፣ ሁለተኛ ደግሞ በብራይተን ያልተሳካለትን ነገር አሁን በሊጉ አሳክቶ ለማሳየት ይፈልጋል ብዬ ነው ማምነው እና ጥሩ ነገር ደግሞ በደንብ deliver ይደረግለታል ከሌሎቹ አርሰናል ተጫዋቾች። አዎ service አለ። ስለዚህ ያንን የበለጠ ወደ ውጤት በመቀየር ረገድ የተሳካ ጊዜ ያሳልፋል ብዬ ነው የምጠብቀው ብሎ አስተያየቱን እሱም ሲሰጥ ነበር።
አሁን ቲቲ ይሄንን ነገር ሲናገር እኔ የምናገረው ነገር ጫና ውስጥ ይከታቸዋል ብዬ ሰጋለሁ እንጂ ባይል ኖሮ ጥሩ ነበረ። ገብቶሻል አይደል? Anyways እኔ የምጠብቀው ከዙቢሜንዲ ነው። ከዙቢሜንዲ የሚገርም አገልግሎትን የሚያዩ ይመስለኛል የአርሰናል ደጋፊዎች። ከማንቸስተር ዩናይትድ በኩል ደግሞ እነ ብሪያን ኤምቤሞ እና ማቲያስ ኩኛ ከአዳዲሶቹ ተጫዋቾች impress ያደርጋሉ። ዶርጉ በጣም ጥሩ እንቅስቃሴ ሊያሳይ ይችላል። ሜሰን ማውንት እድሉን የሚያገኝ ከሆነ የተሻለ እነዚህ ተጫዋቾች በአሞሪም በዚህ አዲሱ የውድድር ዓመት ላይ ከማንቸስተር ዩናይትድ የተሻለ ነገር የማድረግ አቅም አላቸው ከሚባሉ ተጫዋቾች ናቸው። የነበራቸውን የሌሎቹን ችሎታ ስለምናቅ ነው እንጂ አሁን የነ ቡካዮ ሳካ ምናምን እያልኩ ልዘረዝር አልችልምም አይገባምም። ምክንያቱም known ነው ብዬ ነው፣ የሚታወቅ ነገር ነው። ለማንኛውም እሁድ በጣም እጅግ እጅግ በጣም በጣም በጉጉት የምንጠብቀው ጨዋታ አለ። በእርግጠኝነት የምንነግራችሁ ይህንን ጨዋታ በተመለከተ ጨዋታው 12 ሰዓት ከ30 እስኪደረግ ድረስ በተለያዩ angle ኦች ጨዋታውን የተመለከቱ መረጃዎችን በዝርዝር ወደ እናንተ ይዘን የምንቀርብ መሆኑን ነው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጉ፣ በቤተሰብነት ተቀላቀሉ፣ link ኡን ለሌሎች አጋሩና ይህ ፕሮግራም ሸገር ስፖርት ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ በጣም እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.